ወለድሽ? ባላለሽ? ባልም የለም፣ ልጅም የለም። አሁን ዛሬ ባልም ልጅም ፈልገሽ ነው የመጣሽው።
አዎ።
ይሰጥሻል። ቁሚ። ባል ልጆች፣ ብዙ ስለ ባል ብዙ ሰምተሻል።
አዎ ሰምቻለሁ።
ብዙ የቀረበም fail የሆነም ድብልቅልቁ የወጣ ህይወት ነው አሳልፈሽ ዛሬ የቆምሽው።
አዎ እውነት። እውነት ነው።
አሁን ባል የለም አጠገብሽ?
ባልም የለም።
ባል የት ነው ያለው?
አላውቅም። አንድ በራእይ አይቼ ዛሬ እግዚአብሔር ሴት ትመስክርልኝ ብዬ ነው እንደውም የመጣሁት።
mic
አንድ በራእይ ጌታም ነግሮኛል። እኔም በራእይ እየጸለይኩ አይቼ አገልጋይ ነውና ዛሬ እግዚአብሔር ሴት እውነት አንተ ካለ የቀባኸኝ አንተ እውነት ከሆንክ መስክርልኝ በእሷ ዘንድ ብዬ ነው የመጣሁት።
እሱም በራእይ ያየሽውን ሰውዬ?
አዎ፣ እሱ ይሁን ሌላ ይሁን የእግዚአብሔር ሴት ትመስክርልኝ ብዬ ነው የመጣሁት።
ትደዋወላላችሁ?
አላውቅም። እኔ በራእይ ነው ያየሁት።
ሰውየውን?
አዎ።
By the way እንደዚያ ነገር እኔ አላምንበትም። እኔ ነኝ እኔ አበባ ውስጥ ተቀምጦ አበባ ሰጠኝ አገባው ያሉ አሉ ጌታን አሉ። እኔ ግን በቃ ሰው እንደ ራሱ እምነት ነው። እኔ ግን እኔ ነኝ ያልኩት። እኔ እንደዚያ ነገር በዚህ ዘመን አልቀበልም። ሰዎች ወደ አንቺ ይቀርባሉ፣ በከልካሻ ምክንያት ይርቁሻል።
እውነት ነው።
አንዳንድ ጊዜ ምን ሆኜ ነው ማለት ምን አጉድዬ ነው ብለሽ ራስሽን እስክትጠይቂ ድረስ ትዳር ፍለጋ ወደ አንቺ የሚመጡ በጣም ብዙ ወንድሞች አሉ። እኔ የማገለግለው ይኸው የቀባኝ እግዚአብሔር ምስክር፣ ወንድሞች እሷ ጋር ከቀረቡ በኋላ እንደ point ከእሷ ላይ አንስተው ዳግም ላለመምጣት ምክንያት የሚሆነው ነገር ብዙ ትናገሪያለሽ፣ ብዙ ለማስረዳት ትፈልጊያለሽ። ለማስረዳት ደግሞ በፍቅር ሳይሆን በእልህ ሁሉ ነው የምታስረጂው።
እውነት ነው።
አጨብጭበ ለጌታ ክብር ስጥ። ባጭ ባጭ አታርጋ አንተ ምን ሆነ ነው? እዩ ስሙኝ፣ ይሄ ሶፍት ነው፣ ሶፍት ነው። አሁን እሷ ይሄ ሶፍት ሶፍት ነው አይደለም የምትለው፣ ይግባክ ስስ ነው፣ ከነጭ ነው የተሰራው። ገብቶሃል ወይ? ይሄ ምንድን ነው ትላለች። እውነት ውሸት?
እውነት።
አውቄ ነው በሶፍት ምሳሌ የምሰጠው ስላጣሁ ነው በሶፍት ምሳሌ ያደረኩት። በቁጣና በንዴት ለማስረዳት ብዙ ትሞክሪያለሽ።
እውነት ነው።
ማን ነው የሚያውቅሽ እዚህ ቤት?
እሱ ነው ያመጣኝ። እንደውም ከፕሮዛ
በደንብ ታውቃታለህ?
ከጥቂት ጊዜ ወዲህ እንተዋወቃለን።
እስቲ ቆም በጌታ። ምን ነው ቀለበትን ቶሎ ብለህ አሳየኝ። ይሄ ውጊያ ነው። ይሄ ውጊያ እናንተ እኔን እያየሁት ይሄን መንፈስ ከላይ ላይ ሰብሬ ያለው። ስለዚህ አሁን በደንብ ታውቃታለህ።
አዎ።
እህት የእህት የእሷ የእህቷ ባል ነህ።
ጓደኛ ገና አልተጋባንም።
Okay፣ ልትጋቡ እና ምን ነው እዛ ጋር ደፋከው? እስቲ ይህ ምንድን ነው? ወደ እውነተኛው አሁን በጌታ ቅዱሳን በጌታ ይዣቸዋል። እሷም ቶሎ ብላ የእህቴ ምንድን ነው ያለችው? ባል ነው ያለችው። እቺ የምን ምልክት ነው? አሁን ፈቃድ ልትሰማ ነው የመጣው? እንደው ነብይት ምን ትላለች ምናምን ብለህ ነው ጨርሰህ ነው የመጣው? ጨርሰህ ነው። እቺን ሴት በደንብ ታውቃታለህ?
አዎ።
ለማስረዳት ብዙ ትታገላለች።
ልክ ነው፣ ልክ ነው።
እንደው አንዳንድ ጊዜ እንደውም ይሄ ሰውዬ እንደውም አይገባውም፣ በቃ ከዚህ ጋር ሁለተኛ ሁሉ አላወራም ትላለች።
እንዴ የሚል ልክ አላት። ልክ እንዴ የሚል ንግግር አላት።
ምን አልከኝ?
እውነት ነው።
እንዴት አይነት?
አሁን እግዚአብሔር እንደተናገረ
አጨብጭበ ለጌታ ክብር። አይደለም እንደዚህ ተናግረን አሽሞንሙነንም በዚህ ዘመን ባል ተወዷል በጌታ። እህቶቼ ወዳቸዋለሁ ጌታ። እናንተ ዘመኑ እንዴት ያለ ክፉ መሰላችሁ። ጌታን እኮ ነው የምነግራችሁ። አንዱ አምስት የሚይዝበት ጊዜ ላይ ደረስን እኮ። አንድ ወንድ አምስት ሴት ዩቲዩብ ላይ ገብታችሁ እኔ ዘመኑ በጣም ከባድ ነው። ስለዚህ እግዚአብሔር ወደኛ የሚያመጣውን ሰው በፍቅር ነው የሚያዝ። የእግዚአብሔር ፈቃድ እንደሆነ እስከምናውቅ ድረስ እንዲሁ አለ አይደል? አሁን እሷ ላይ የምን መንፈስ እንዳለ የግትርነት መንፈስ አለ። ትሰማ እንደሆነ ስማ፣ ታውቅ እንደሆነ ወቅ፣ ካላወቅ ዞር በል ከፊቴ። እኔ እግዚአብሔር ለእኔ ሌላ አለው። ምን መንፈስ ነው ላይ ያለው? ይሄ መርገም ከላዩ ላይ ይሰበር። አንተ አንዳንድ ጊዜ እኮ እግዚአብሔር ያላሸከመህን እኮ አንተ ተሸክመህ ነገር እያበላሽ ዘመን ያልቃል። ይሄ መርገም ነው ጌታ። አሁን እሷ እያስደነገጠች ነው ወንድሞችን፣ ምንም ሳይጎልባት። እግዚአብሔር ምስክር። ሰዎች እኮ ይቀርቡሻል፣ በደንብ ነው የሚቀርቡሽ። አራ ብቆጥራቸው ጌታም ብዙ ናቸው።
እውነት ነው።
እንዴ ደብተር ላይ ብጽፍ ራሱ 1 2 3 4 ምናምን የሚቆጠሩ አሉ።
እውነት ነው።
በጣም ቁጥሩ በአንተ ፊት አላወራም። የቀረበ ሁሉ እንቅፋት የሆነባት ነገር እመነኝ፣ ተረዳኝ፣ ተቀበለኝ የሚባል አንድን ነገር እዚያ ሰው ህይወት ውስጥ ለመክተት የምታደርገው ትግል ከእጇ ብዙ ባሎችን አስመልጧታል። አሁን ግን እግዚአብሔር ይሄ መርገም ከላይዋ ላይ ይሰብራል። ይሄ አሮጌ ነገር ከልቧ ላይ ይሰበር። ስለዚህ ምንም ችግር የለባትም። በእውነት እግዚአብሔር የምትወድ እግዚአብሔር የምትፈራ ሴት ናት። ለእሷ እንቅፋት የሆነባት ነገር ሶፍት ነው። መነኝ ካልተቀበልክ ደግሞ ያው ሰው እንደመረዳት ተቀበለኝ ብላ ውስጥ ትከታለች። ከዛ እቺ ነገር ይልና ሽው፣ እቺ ነገር ይልና ሽው፣ እሱ መርገም ዛሬ ተሰበረ። ልክ ነው፣ ልክ አይደል?
ትክክል ነው። እግዚአብሔር ሴት።
እየተናደድሽ ነገ ባል ሆኖ እንኳን ቤት ገብቶ የግዱን ይችላል።
አዎ እውነት ነው።
ስለ ስሙ ሲል አንድ አግብቻለሁ መሄጃ የለኝም ብሎ ይችላል። እጮኛን እንደዚህ ካደረግሽማ ማንም አይቀርብሽም። ይሄን መርገም ዛሬ ሰብሬያለሁ።
አሜን።
ይሄ ነው ችግርሽ። ሌላ ምንም ችግር የለብሽም። ይሄ በራእይ ያየው ያልሽው ሰውዬ ደግሞ ባልሽ አይደለም።
እሺ።
ይሄ ሰውዬ ወደ ልብሽ እንዲመጣ ትልቁ ምክንያት ጸጋው ነው። ሲያገለግል በስመ አብ ምን ነው ታውቀዋለህ?
አዎ።
አላየሁም ግን ስለተናገረችው
ጸጋው በስመ አብ ሰውየው ጅብም ይሁን ምኑ ነው የምታደንቅለት? ጸጋው። ስለዚህ እንትን ያደረጋት የማረካት ያሸነፋት የሰውየው ማንነቱ ሳይሆን ምኑ ነው? አገልግሎቱ። ነገ ደግሞ ቤት ከገባ በኋላ አገልግሎቱ በዛ እያለ ቤቱን እየጣለ የሚሮጥ ሰው ይሆናል። እግዚአብሔር ምስክር እኮ። አሁን ሰውየውን በራእይ ያየው ያለችው ሰውዬ ማለት ሰው ማለት ራሱን ሳይሆን ላዩ ላይ የሚሰራውን ጸጋውን ነው ያየችው። ስለዚህ አሁን እሷ ሰውየውን ሳይሆን ጸጋውን ፈልጋ ነው ሰውየው ጋር የተጠጋችው። ገብቷችኋል ሀሳቤ? ስለዚህ ለእኔ ጌታ ነግራለች። በስመ አብ እንዴት እንደሚያገለግል ብላ ብላ አድንቃ ምናምን ባልሽ አይደለም። ይሄ ዘይት ሲያገኛት ውስጧ የተቀመጠ ጋብቻ ከልካይ እንቅፋት የሆነ ነገር ሁሉ ዛሬ ማታ ከላይዋ ላይ ይውደቅ።
አሜን።
በሚቀጥሉ ጥቂት ወራቶች 2015 ሳያልቅ ፈቃድ ያለበት ሀሳብ ያለበት ነገር ሁሉ በሕይወቷ ይፈጸም።
አሜን።
ዘመኗን በልቶ ጊዜዋን በልቶ ሳታቀው በልቧ ተቀምጦ ባል ሲከለክል የነበረ እርግማን ዛሬ ሌሊት ከሕይወቷ ላይ ይሰበር።
አሜን። ኢየሱስ ስም አሜን። ኢየሱስ ስም
በርን የዘጋ ይመታ።
አሜን።
ጌታ ሆይ በይ እስቲ።
ጌታ ሆይ አመሰግንሃለሁ።
አመሰግናለሁ። ለኔ ከኔ ይልቅ ለኔ መልካም ስለሆንክ ከዚህ በኋላ እኔ ያልኩት ሳይሆን አንተ ያልከው በህይወቴ ላይ አሁን መፈጸም ይጀምር።
ለእኔ ከኔ ይልቅ ለእኔ መልካም ስለሆንክ ከዚህ በኋላ እኔ ያልኩት ሳይሆን አንተ ያልከው በህይወቴ ላይ አሁን መፈጸም ይጀምር።
ራሴን ለአንተ አሳልፌ ሰጥቻለሁ።
ራስን ለአንተ አሳልፌ ሰጥቻለሁ።
አሜን።
አሜን። ኢየሱስ።
አገልጋይ ነው አይደል ማግባት የምትፈልጊው? አገልጋይ ነው ማግባት።
እኔ እግዚአብሔር የሰጠኝን ነው። እግዚአብሔር ሴት አንቺ ያልሽው እግዚአብሔር ለአንቺ ያለውን ነገር እንጂ አላውቅም።
ታይ እኔ ምንም ማለት አልችልም።
እግዚአብሔር ነው የምናገረው በአንቺ ላይ።
አዎ፣ ጌታ ኢየሱስ የቀባይ ምስክር። ይሄ መርገም ከእሷ ስለተሰበረ by nature ቤት ውስጥ ካሉ ቤተሰቦቿ መካከል የምትለይበት ነገር አላት። ስለዚህ አሁን እግዚአብሔር ነገሯን ሁሉ ይጨርስ።
አሜን በኢየሱስ
ትቀደም ትከተልክ በማግባት ሰምተሃል። አጨብጭባችሁ ለጌታ ና ሞገስ ነይ ካፍሽ ላይ ይሰበር። አጨብጭባችሁ ለጌታ ክብር ስጡ። ባጭ ባጭ አታርግ፣ በደንብ አድርገህ። እግዚአብሔር ትልቅ ነው።